መንፈስ ቅዱስ አሐዱ አምላክ። ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጥላሁን የሀገረ ስብከታችን ዋና ጸሐፊ፣ የተከበራችሁ የሀገረ ስብከታችን የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ ክቡር መላከ ሰላም ባህሩ ሙሉዓለም የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በቀኝም በግራም ያላችሁ ሁላችሁም እንደምን ዋላችሁ? እንኳን አደረሳችሁ። ለዚህ ዕለት ለዚህ ሰዓት ያደረሰን ልዑል አምላክ ሕያው እግዚአብሔር በምሕረትና በቸርነት ጠብቆ መግቦቱንም ከኛ ሳያርቅብን እስካሁን ድረስ ስለረዳን በዚህም በቅድስና ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የተመሰገነ ነው። እንዲያው ከተነሳው ዘንድ ትምህርቴ መነሻ እንዲኖረው ያክል ነው እንጂ ትምህርቱን እያስተማሩን ነበረ ቀደም ሲል መምህር መጋቤ ሃይማኖት። የተለየም ትምህርት የለንምና የቤተ ክርስቲያን ትምህርቷ አንድ ነው። ስለዚህ ብዙ አልልም፣ ፈርተውኝ ነው። ያው አስተዳዳሪው ሰው ወደ ስልጣን ሲመጣ መቼ ይለቅ ነው የሚለው ነው አይደል? ገና የሚታወቅ የሚታሰብ የሚለቅበት ቀን ነው አስቀድሞ የሚታሰብ። ለዚያ ነው መቼ ነው የሚለቀው ብለው ነው እንጂ ብዙ አልቆይም። ታላላቅ አባቶችም እንዳሉ አይቻለሁ እና ለእነሱ ጊዜ እተዋለሁ። መነሻ እንዲሆነኝ ግን የእግዚአብሔር መልአክ በሚል ርዕስ ነው ትምህርት የምጀምረው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው የዛሬው ታሪክ የሚገኝበት የመጽሐፍ ቅዱስ ክፍል ነው። እሱን መነሻ አድርገን ቢበዛ ለ15 ቢያንስ ለ10 ደቂቃ እንነጋገራለን። የአምላካችን የልዑል እግዚአብሔር ረድኤቱ ከሁላችን ጋር ይሁን። እንኳን ደስ አላችሁ። በመጀመሪያ
እንኳን አብሮ ደስ አለን።
ለምኑ ነው እንኳን ደስ አላችሁ ያልኳችሁ?
ዓለም የተፈጠረበት አዎ።
ገብቷችኋል? ለምኑ ነው?
ዓለም የተፈጠረበት ቀን በመሆኑ። ዓለም የተፈጠረበት ቀን በመሆኑ።
አዎ፣ ብዙ ሀሳብ ያለው አለ። ምናልባት እንግዲህ ዛሬ ሲመጣ ጥሩ የምስራች የሰማ ካለ ያንን አስቦ እንዳይሆን ብዬ ነው። አዲስ ዜና የሰማ ካለ ቀደም ሲል መጋቤ ሃይማኖት ሲነግሩ እንደነበረ እግዚአብሔር ዛሬ ዓለምን የፈጠረበት ቀን ነው። ከዚያ በተጨማሪ ደግሞ ዛሬ እግዚአብሔር ሰው የሆነበት ቀን ነው። ለዚህ ነው እንኳን ደስ አላችሁ ያልኩት። እግዚአብሔር ሰው ሆነ። በመጀመሪያ እግዚአብሔር ሰውን በመልኩ ፈጠረ። በኋላ ደግሞ እግዚአብሔር ራሱ ሰውን መሰለ። የሰውን መልክ ያዘ ማለት ነው። በሱ መልክ መፈጠራችን ይገርማል። በኋላ ደግሞ ብንሞትበት ብንጠፋበት ኃጢአት ሰርተን መነሳት ሲያቅተን ቢመለከት እሱ እኛን መምሰሉ ደግሞ የበለጠ ያስገርማል። ከመጀመሪያ ስጦታ ይልቅ የኋላ ጸጋው ይበልጣል። መጀመሪያ ከፍጥረታት አልቆ በፍጥረታት ሁሉ ላይ ገዢ አድርጎ ሾሞን ነበረ። መጀመሪያ ይህን ዓለም ብቻ እንገዛ ነበረ። በኋላ ግን የሰጠን ስጦታ ታላቅ ነውና ዓለመ ሰማይንም ዓለመ ምድርንም ጠቅልሎ የሚገዛ ሆነ። የአዳም ባህሪ ሰማይንም ምድርንም ቀጥቅጦ ጠቅልሎ የሚገዛ ስልጣን በእጁ የሆነ የባህሪ አምላክን የሆነው ዛሬ ነው፣ በእመቤታችን በቅድስት ድንግል ማርያም አማካኝነት። ስለዚህም ነው ከመጀመሪያው ጸጋው ይልቅ የኋላው ጸጋው ይበልጣል የምንለው። በመጀመሪያ እግዚአብሔር የሰጠን በዚህ ዓለም ላይ ምድር ያበቀለችውን ሁሉ እንድንመገብ ነበር የፈቀደልን። አሁን ግን የራሱን ሥጋ የራሱን ደም እንድንመገበው አደረገ። ልብ በሉ፣ መለኮት የተዋሃደው መብልና መጠጥ ያለን እኛ ብቻ ነን። ከፍጥረታት ሁሉ ተለይተን እኛ ነን። ያ ማለት የሰው ልጆች ማለት ነው። መለኮትን በስጋነት በደምነት እንመገበዋለን። መለኮትን እንለብሰዋለን። በስጋነት በደምነት ተሰጥቶናልና ማለት እግዚአብሔር ለእኛ ፈጣሪያችን ብቻ አይደለም፣ ዘመዳችንም ነው።
እግዚአብሔር ለእኛ በባህሪ የሚመስለን የሚተካከለንም ሆኗል። ፈጣሪ ከፍጡራኑ ይበልጣል፣ ፍጥረትን ከፈጠረው ፍጥረት ያንሳልና፣ ከፈጠረው ፈጣሪ ያንሳልና። በመጀመሪያው ተፈጥሯችን ከፈጣሪ በታች ነበር። ዛሬ ግን ፈጣሪ እኛን መሰለ፣ እኛን ተካከለ። እኛን በሚመስል ባህሪ ወደ እኛ ዓለም ነው የመጣው። በእኛ ርስት ከእኛ ጋር ሊቆጠር ነው። አብሮ እኛ በምንመዘገብበት መዝገብ ላይ ስሙ ሊመዘገብ አውግስጦስ ቄሳር አዋጅ ባወጀ ጊዜ ወደ እናቱ ቅድስት ድንግል ማርያም አዝነው፣ እናቱ ቅድስት ድንግል ማርያም በማኅፀኗ ይዛው ገና ሳይወለድ ነው ወደምትቆጠርበት ስፍራ የሄደችው ከእኛ ጋር አብሮ ለመቆጠር ነው። ከእኛ እንዳንዱ ሆነ። ወተመሰለነ በኩሉ ነገር ነው የሚሉት ሊቃውንቱ በሃይማኖት አበው። በነገር ሁሉ እኛን መሰለን። ኮነ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እግዚአብሔር እኛን መሰለን። ቅርጹን፣ መጠኑን፣ አኗኗሩን እንደኛ ሆነ። እግዚአብሔር ወደ ዓለም በመልአክ ብስራት ወደ ዓለም መጣ። በመልአክ ብስራት አስቀድሞ የተጸነሱ የተወለዱ ነበሩ፣ እንደነ ሶምሶን ያሉ። ከእነዚያ ሁሉ በላይ የሆነው ሁሉን አሸንፎ የሚኖረው አምላክ ዛሬ ወደዚህ ዓለም መጥቷል። የእግዚአብሔር መልአክ ቅዱስ ገብርኤል እግዚአብሔር መልአኩን ዛሬ የላከው ለምሕረት ነው። ቀድሞም እግዚአብሔር መልአኩን ልኮ ያውቃል። ዳንኤልና ሰለስቱ ደቂቅ በባቢሎን በነበሩ ጊዜ ዳንኤልን ከአንበሳ ጉድጓድ ሊያወጣው የአንበሶችን አፍ ሊዘጋለት ተልኳል መልአኩ። ለሰለስቱ ደቂቅም እሳት ሊያበርድላቸው መፈታትን ሊሰጣቸው ታስረው ስለነበር የተጣሉ የታሰሩትን ሊፈታቸው ወደ ተጣሉበት ቦታ መልአክ ተልኮ ገብቶ ነበር። ለሶምሶን የሚያበረታው መልአክ ተልኮለታል። ለጌዴዎንም ጉዳዩን የሚፈጽምለት ራእዩን የሚተረጉምለት መልአክ ተልኮለታል። መልአክ ለብዙ ነቢያት ተልኮላቸዋል። ለብዙ ነቢያት ኤርምያስን ሊቀብሩት በነበረ ጊዜ ደቀ መዛሙርቱ በተመስጦ ውስጥ ሆኖ ዝም ቢላቸው ሞቷል ብሎ አስቦ ሊቀብሩት በነበረ ጊዜ መልአክ ተልኮ አድኖታል። የእግዚአብሔር መልአክ ኢየሩሳሌምን እስራኤልን ታድጓታል። ብዙ ጊዜ እየተላከ ማለት ነው። ዛሬ የተላከው መልአክ ግን ከሁሉ ይበልጣል። አንድ ሰው ሊያጽናና፣ አንድ ሰው ሊያድን የተላከ መልአክ አይደለም። የምስራች ዜና ይዞ የመጣ መልአክ ነው። ስሙ ገብርኤል የሚባለው ብርሃናዊ መልአክ፣ ተርታ መልአክ አይደለም። ስማቸው ከሚጠሩ ከሊቃናት ከመላእክት አለቆች አንዱ መልአክ ገብርኤል ነው የተላከው። እሱን ጠርቶ ነው እግዚአብሔር ወደዚህ ዓለም የላከው። መጀመሪያም ስሙ ሲተረጎም ሰውና አምላክ ማለት ነበረ። ሊቃውንቱ በያሬዳዊ ዜማ ገብርኤል ብእሲ ወአምላክ ይሉታል። ገብርኤል ማለት አምላክ ሰው ሆነ፣ ሰውም አምላክ ሆነ ማለት ነው። ስሙ ሲተረጎም እግዚአብሔር ሰው ከመሆኑ አስቀድሞ ለዚህ ዓላማ የመረጠው ነውና ይህን ስም ሰጥቶታል። እግዚአብሔር ባወቀ ነው፣ እኛ ኋላ ነው የተረዳ ነው። ይህ መልአክ ወደ አንዲት ድንግል ዛሬ ተልኮ መጥቷል። እመቤታችን ቅድስት ድንግል ማርያም ወደምትኖርበት ቅዱስ ስፍራ ተልኮ መጥቷል። ናዝሬት ወደሚባለው ስፍራ ነው ተልኮ የመጣው። እመቤታችን ቅድስት ድንግል ማርያም ከቤተ መቅደስ ወጥታ ወደ ተጠለለችበት፣ ወደ አረፈችበት ወደ ዮሴፍ ቤት ነው የመጣው። መጀመሪያ ውሃ ወደምትቀዳበት መጥቶ ውሃ ስትቀዳ አግኝቷታል። ኋላም እቤት ገብታ ውሃውን ስታወርድም አግኝቷታል። በመጨረሻም በቤተ መቅደስ አግኝቷት ቃሉን ሳይለውጥ ሶስት ጊዜ ሁሉ መልሶ መላልሶ ነግሯታል። ከእግዚአብሔር የሆነ ሁሉ ቃሉን አይለውጥምና ከእግዚአብሔር የሆኑ ሁሉ ግብራቸውንም አይለዋውጡም። አንድ ጊዜ በውሸት አንድ ጊዜ በእውነት አይኖሩም። አንድ ጊዜ እውነት አንድ ጊዜ ውሸትም አይናገሩም፣ አይለወጡም። ምክንያቱም እግዚአብሔር አይለወጥምና። እግዚአብሔር ምን አይልም? ምን አይልም? እሱ ራሱ ብሏል በነቢይ እስመ አነ አምላክ ዘኢይትወለጥ ነው፣ አልለወጥም። እግዚአብሔር ተለውጦ አያውቅም። ጥንትም አምላክ ነው፣ ዛሬም አምላክ ነው። እግዚአብሔር ቃሉን አይለውጥም። ለአብርሃም የገባውን በሙሴ ዘመን ፈጽሞታል። ለሙሴ የገባውን ለኋለኛው ትውልድ ቃሉን ፈጽሞታል። ከእግዚአብሔር ያልሆኑ ሁሉ ግን ቃላቸውን ይለውጣሉ፣ ግብራቸውን ይለዋውጣሉ። ግብራችንን የምንለውጥ ከሆነ መለዋወጥ የሰይጣን ነው ወገኖች። ቃልን መለወጥ ከሰይጣን ነው። እውነቱን እውነት ሐሰቱን ሐሰት ማለት ይገባል። ከእግዚአብሔር የሆኑ ሁሉ ግብራቸውን አይለውጡም። ግብራቸውን አይለውጡም። አንድ ጊዜ ጽድቅ፣ አንድ ጊዜ ኃጢአት የሚሰሩ በጣም ብዙ አሉ።
ግብራችንን እንዳንለውጥ እግዚአብሔር ይርዳን። ዛሬማ ደብር እንስማለን፣ ዛሬ እንቆርባለን፣ ዛሬ እንጸልያለን፣ ዛሬ እንጾማለን። ነገ ግን እንለወጣለን። ስንጸልይም ቆይተን እንራገማለን። እግዚአብሔርን ባመሰገንበት አንደበት እንራገማለን። የማይገባ ቃል እንናገራለን። ዛሬ አሁን በእግዚአብሔር ፊት እንኖራለን። ትንሽ ቆይተን ደግሞ ወደ ማታ ሌላ ቦታ እንገኛለን። እግዚአብሔር ይጠብቀን። አሁን እግዚአብሔር ይዞናል፣ ኋላ ደግሞ ሰይጣን ይቀበለናል። ከግቢ ስንወጣ የሰይጣን፣ እዚህ ስንሆን የእግዚአብሔር ፈንታ ሆነን እንዴት እንገፋዋለን ወገኖቼ? ሁልጊዜም የማን ፈንታ ነው? የማን ፈንታ ነው? የእግዚአብሔር ፈንታ ነው። ለሰይጣን በእኛ ላይ እድል ፈንታ የለው፣ ፈረቃ የለው። እኛን የሚገዛበት እኛን የሚያስተዳድርበት ፈረቃ የለው። ለማን እድል አትስጡት። እኛን የሚገዛበት ጊዜ ሊኖረው አይገባም። ቅዱሳንም እንደዚያው ናቸው፣ አይለዋወጡምና ገብርኤልም ቃሉን ሶስት ጊዜ ሁሉ አልለወጠም። ቃሉን አልለወጠም። ለሚስቱ ሳይቀር ቃሉን የሚለዋወጥ ስንት ሰው አለ መሰላችሁ? እንደውም አንዳንድ ሴቶች cross check ማድረግ ይጀምራሉ። መጀመሪያ ላይ ቅድም እኮ እንዲህ ብለኝ ነበር ግን ይምታታል ቃል ይሉታል። አንዳንድ ጊዜ ትዳርም ፍርድ ቤት ያደርጉታል ሰዎች በገዛ እጃቸው ማለት ነው። እና ሚስት የዳኝነት ስራ መስራት ትጀምራለች። ይህ ማለት የመረጃ ትንተና ስራ ማለት መጀመሪያ መረጃ ስብሰባ ትጀምራለች። ይሄ የደህንነት ስራ መስራት በባሏ ላይ እኮ ነው፣ ልብ በሉ። በሚስቱ ላይ ይሄን የሚሰራ ስራ ሰው አለ። የመረጃ ትንተና ስራ ይሰራል። ቅድም እንዲህ ብለሽኛል ነበር ከሚደውለው ሰው ጀምሮ ማለት ነው። የመረጃ ትንተና ስልክ ተደውሎላት ስታወራ ጆሮውን ጣል አድርጎ እየሰማ የመረጃ ትንተና ይሰራል ማለት ነው። ይሄ ሰው ይላል የመስሪያ ቤት ጓደኛ ነው፣ የትምህርት ቤት ጓደኛ ነው ወይስ ሌላ ሰው? ማጥናት ይጀምራል። ይሄ ትዳር ፍርድ ቤት ቃሉ በየጊዜው ስለሚለዋወጥ ማለት ነው። ሳያገባት ሌላ ነበር ቃሉ፣ ካገባትም በኋላ ለተወሰነ ዓመት ሌላ ነበር፣ አሁን ደግሞ ሌላ። እግዚአብሔር በአንድ ቃል እንድንኖር ይርዳል። ገብርኤል ግን አልለወጠም። ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይሄ ነበር ቃሉ። መልእክቱ ከእግዚአብሔር ስለሆነ ከእግዚአብሔር የሆነ ኑሮ ብንኖር በእውነት እንለዋወጥ ነበር ወገኖች። ከእግዚአብሔር ጋር ለመኖር ብንወስን ማን ይለውጠናል? ማንም አይለውጠንም ነበር። እና ገብርኤል ከእግዚአብሔር ስለተላከ ያለወጠው ቃሉ ነው። ይህም ብሎ የምትጸንሰው ማን እንደሆነ ነግሯታል። የምትጸንሰውን በማን ኃይል እንደሆነ ነግሯታል። እንዴት እንደምትጸንሰው ነግሯታል። እመቤታችንም እንደ ብልህ ደቀ መዝሙር እየጠየቀች ታጠናለች። ይህ እንዴት ይሆናል? እኔ ወንድ አላውቅም። ይህ እንዴት ይሆናል? የ15 ዓመት ብላቴና ናት። የሰው ሐሳብ በልቧ አልነበረምና ሊቃውንቱ ዘንተ ትቤ ድንግል በእንተ ዘየዐርገ ሕሊና እጓለ እመሕያው ውስተ ልባ ይሏታል። የሰው ሐሳብ የሥጋዊ ደማዊ ሐሳብ በልቧ የለም። አገባለሁ፣ ልጅ ወልዳለሁ፣ ቤት እሰራለሁ ብላ አታውቅም። በልቧ አስባ ተመኝታውም አታውቅም። ምንጊዜም ራሷን ለእግዚአብሔር የሰጠች ናት። ለማን? ስለዚህ አስቦ አታውቅም ነበር። ለዚህ ነው ወንድ ሳላውቅ እንዴት ይሆናል? አይሆንም፣ በቁርጥ ሐሳብ አይሆንም ብላ ነው የነገረችው። እሱ ግን ከማን እንደምትጸንስ እንዴት እንደምትጸንስ ነገራት። በመንፈስ ቅዱስ ግብር ነው ያለ። በሰው በተለመደው ስርዓት አይደለም። ሌሎች ሴቶች ከወንዶች እንዲጸንሱ የምትጸንሽ አይደለም፣ በድንግልና ጸንሰሽ በድንግልና ትወልጃለሽ አላት። የሚወለደውም ከሦስቱ ቅዱስ አንዱ ነው። ሔዋን ቃየልን በክፋቱ የምናውቀውን ቃየልን በደግነቱም የተገደለውን አቤልን ጸንሳ እንደወለደች የምትወልጂው የምትጸንሺ አይደለም። አንቺ የምትጸንሺው አንቺ የምትወልጂው ከሦስቱ ቅዱስ አንዱ ቅዱስ ነው። መንግስቱም የዘላለም መንግስት ነው። በዚህ ዓለም ንጉሥ የወለዱ ብዙ ናቸው። ዳዊትን ሰሎሞንን የወለዱ እናቶች አሉ። በዚህ ዓለም ጻድቃንን የወለዱ ቅዱሳንን የወለዱ ብዙ ናቸው። ኤርምያስን ከእናቱ ማኅፀን ጀምሮ ቅዱስ የሆኑ፣ ዮሐንስን ከእናቱ ማኅፀን ጀምሮ በወይኑ ፋንታ መንፈስ ቅዱስ የሞላበት የወለዱ ብዙ ናቸው። አንቺ የምትወልጂው ግን ከሦስቱ ቅዱስ አንዱ ነው፣ መንግስቱም የዘላለም መንግስት ነው ብሎ ነገራት። በሦስተኛው ነው በቤተ መቅደስ ውስጥ ስለሆነ ቃሉን የተቀበለችው። በእግዚአብሔር ፊት በእግዚአብሔር ቤት ሆኖ ቢቀበሉት ከእግዚአብሔር ለመሆኑ ማስረጃ ነው ብላ ስላመነች ድንግል እመቤታችን በታቦቱ ፊት ቃሉን ተቀበለችው። አማናዊቷ ታቦት ድንግል ማርያም በሙሴ ታቦት ፊት ቆማ፣ አማናዊቷ መቅደስ ድንግል ማርያም በሙሴ ቤተ መቅደስ ውስጥ ሆና መቅደስ የተባለ ታቦት የተባለ ኢየሱስ ክርስቶስን ተቀበለችው። ይኩነኒ አለች። ይህ የሆነው መጋቢት 29 ቀን ነበር። 5500 ዘመን ሲፈጸም ቅድም መምህር ሲነግሩን እንደነበረ ይህን ቃሏን ምክንያት አድርጎ አካላዊ ቃል በማኅፀነ ማርያም ተቀረጸ። ድንግል በማኅፀኗ አምላክን ተሸከመችው። ይገርማል ወገኖች፣ አምላክ ሰፊ ነው፣ ሰማይና ምድር የማይወስኑት ነው። ዛሬ ግን የድንግልን ፈቃዷን ምክንያት በማድረግ የእመቤታችንን ትሕትናዋን ምክንያት በማድረግ በማኅፀኗ ተቀረጸ። በአንዲት ጠባብ ማኅፀን ውስጥ አደረ። ተከፍሎ አይደለም፣ ሙሉ አካሉ ባህሪውን ድንግል እመቤታችን በሥጋ ወሰነችው፣ ተሸከመችው። ሰማይና ምድር እሱ ሊኖርባቸው አይችልም፣ አይሸከሙትም አይችሉትምና ድንግል ማርያም ግን ተሸከመችው፣ ወሰነችው። ለዚህም ነው ከሰማይ ትበልጣለች የምንላት። ከሰማይ ትሰፋለች፣ ከምድርም ትሰፋለች። ምክንያቱም ከሰማይም ከምድርም የሚበልጠውን አምላክ ወስኗለችና። ዛሬ አምላክ ሰው ሆነ፣ ሰውም ደግሞ አምላክ ሆነ። ሰው አምላክ ሆነ ከማለት የሚበልጥ ትሕትና የለም ብሏል ሊቁ ዮሐንስ አፈወርቅ። ከዚህ የሚበልጥ ትሕትና ከወዴት ይመጣል? ሰው አምላክ ሆነ፣ አምላክም ሰው ሆነ። አምላክ ሰው ሆነ ማለት ትሕትና ነው። ሰው አምላክ ሆነ ማለት ደግሞ ልዕልና ነው። ሰው አምላክ ሆነ ከማለት የሚበልጥ ልዕልና የለም። አምላክ ሰው ሆነ ከማለትም የሚበልጥ ትሕትና የለም። ልዑሉ ትሑት ሆነ፣ በእኛ ዓለም ከእኛ እንዳንዱ ሆነ። አምላክ ስለሆነ ዕለቱን ተጸንሶ ዕለቱን ልወለድ አላለም። በሕቱም ድንግልና ሲጸነስ በግዕዘ ሕፃናት ነው። ሕፃናት እንዲጸነሱ ነው የተጸነሰው። እኛ 9 ወር ከ5 ቀን በእናቶቻችን ማኅፀን ቀስ እያልን እንድናድግ እሱም ቀስ እያለ አደገ። ቀስ እያለ በየጥቂቱ ነው ያደገው። ያን ጊዜ እሱ ከተጸነሰበት ዕለት ጀምሮ ግን የሴቶች ማኅፀን ቅዱስ ሆነ። ይህ ቀን ልዩ ነው ወገኖቼ። የምሕረት ዓመት መቁጠር የጀመርንበት ቀን ነው። ያለ ኃጢአት መጸነስ የተጀመረው ከዚህ ቀን ጀምሮ ነው እንጂ ከዚህ ቀን በፊት ሴቶች የሚጸንሱት ሁሉ ኃጢአተኛ ነበረ። ከኃጢአት ጋር ተቆራኝቶ ነበር። ከእናት ዘር ደም ከአባትም ዘር ሲከፈል እና ጽንስ ሲፈጠር ኃጢአተኛ ሆኖ የአዳምን መርገም ተሸክሞ ነበር የሚጸንሰው። ዛሬ ግን መርገም የሌለበት ሰው ለመጀመሪያ ጊዜ ተጸነሰ። ለመጀመሪያ ጊዜ አምላክ ያለ መርገም ያለ ኃጢአት ተጸነሰ ማለት ነው። እናቶችም በማኅፀናቸው ንጹሕ ዘር ንጹሕ ሰው ማስገኘት የቻሉት ከዚች ቀን ጀምሮ ነው። የምሕረት ዓመትም መቁጠር የተጀመረው ከዚች ዕለት ጀምሮ ነው። ይሄ ቀን ታላቅ ነው። ከመርገም ነፃ መሆን የጀመርንበት ቀን ስለሆነ እግዚአብሔር ሶስት ዓለማትን ቀድሶልናል። አንዱ ዛሬ የቀደሰው የእናቶቻችን ማኅፀን ነው። ያለ ኃጢአት ያለ መርገም እንድንወለድበት አድርጎታልና ከዚህ ቀን ጀምሮ ነው ሴቶች ያለ ኃጢአት መጽነስ የጀመሩት። ስለዚህ የእናቶቻችን ማኅፀን እንዲቀደስ ጌታ በሴት ማኅፀን አደረ ማለት። ሁለተኛው ይህ ዓለም ነው። ይህንንም ዓለም በኪደተ እግሩ እየተመላለሰ ቀድሶታል። ሶስተኛው መቃብር ነው። መቃብርንም አድሮበት 3 መዓልት 3 ሌሊት በከርሰ መቃብር ተገኝቶ ቅዱስ አድርጎታል። መርገም በሶስቱም ዓለማት፣ ቁራኝነት በሶስቱም ዓለማት ነበረብን። ከእናቶቻችን ማኅፀን ጀምሮ ኃጢአተኛ ሆነን ተፈርዶብን እንወለዳለን። በዚህ ዓለም ስንቅበዘበዝ እንኖራለን። በኋላም በመቃብር አጋንንት ሙተን እንኳን አናርፍም አይደለም። ሙተን እንኳን እንዳናርፍ ስጋችንን በመቃብር ያፈርሱታል፣ ያበሰብሱታል። ነፍሳችንን ደግሞ በገሃነመ እሳት ተቆራኝተው ገሃነም ያወርዷታል። ሙተን እንኳን እረፍት አልነበረንም። በእነዚህ ሁሉ እረፍት እንድናገኝ በእናቶቻችን ማኅፀን ጀምሮ እግዚአብሔር ከሴቶች ማኅፀን ላይ አድሮ፣ በሴት ማኅፀን አድሮ፣ በሴት ማኅፀን ተጸንሶ እግዚአብሔር ሶስቱንም ዓለማት ቀድሶልናል ማለት ነው። ስለዚህ በሶስቱም ዓለማት የነበረብንን ፍዳ መርገም ራሱ ተገኝቶ በአካል ባርኮልናል። ሶስቱንም ዓለማት እንኳን ደስ አላችሁ ያልኳችሁ ለዚህ ነው። ፍዳ ነው የቀረልን፣ መርገም ነው የቀረልን ወገኖች። ብድር የተሰረዘለት ሀገር እንኳን ደስ ይሰኛል። ብድር ቢተውላችሁ የ100 ብር ብድር ያለበት ሰው ትቼልሃለሁ ቢባል ደስ አይለው? እንደውም ለየቤቶቹማ ምግብ ቤትም ገብተን ምግብ ተከፍሎልሃል ስንባል ደስ ይላል፣ ደስ ይለናል። ያም እንኳን መጠጥም ጠጥተን ተከፍሏል ስንባል ደስ ይለናል። እግዚአብሔር ዕዳችንን የከፈለን ፍዳችንን ኃጢአታችንን ያስተሰረየልን በእኛ ፋንታ ኃጢአተኛ ሆኖ ወደ ዓለም የመጣው ኃጢአተኛ ተብሎ ኃጢአት ኖሮበት አይደለም፣ ኃጢአተኞችን መስሎ ነው ወደ ዓለም የመጣውና ይሄን ላደረገልን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ 10 ደቂቃ ወደ 10 ቀን እኮ አሸጋገርከው እያሉ ይብቃኛል አለ። ትምህርት አልቆብህ ነው እንጂ ሰዓት እንኳን አለ እያሉ ነው አባቶች። እውነት ለመናገር የዛሬው ትምህርት አያልቅም። እንደውም ጀማሪ ማስከፈት የሚችሉ ቀናት አሉ። አንዳንድ ቀናት እንደው ወደ ቀኝም ወደ ግራ የሚያስኬዱ ቀናት አሉ። መቼስ በሰኔና በሐምሌ ነው ሰነፍ ሴት ጓዳዋ የሚቀዘቅዘው እንጂ በጥርና በየካቲት እኮ ሰነፍ ሴትም ትደግሳለች አይደል? አንዳንድ ሰባኪም የኔ ቢጤ ሰባኪ መወራጨት የሚያስችሉ ቀናት አሉ። የዛሬው ግን ብዙ ያወራጫል፣ ያናግራል። እንደ አጠቃላይ ግን በእውነት ወገኖች ዛሬ እግዚአብሔር ራሱን ከኛ ጋር ያስተካከለበት የእኛንም ባህሪ ከሥላሴ ጋር የተካከለበት አዳም ኮነ ከመ አሐዱ እምኔነ የተባለበት ተአምር ያ በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ የተነገረው ቃል አዳም ከኛ እንዳንዱ ሆነ አለ የሚለው ያ ትንቢት የተፈጸመው ዛሬ ነው። አዳም ከሥላሴ አንዱ ሆኗል። የሥላሴ መንበርም በሰው ዓለም ውስጥ በሰው ማኅፀን ውስጥ ተዘርግቷል። መንፈስ ቅዱስ እመቤታችንን ሊያነጻ ሊቀድስ ወደ ዓለም መጥቷል። ወደ እመቤታችን መጥቷል። አብም የሰማይ አባቱ እግዚአብሔር አብ ልጁን እግዚአብሔር ወልድን በሥጋ ሲቀረጽ ትሸከመው ዘንድ ሊያጸናት ኃይል ጉልበት ሊሰጣት ወደ እመቤታችን መጥተዋል። ከሰው ልጆች መካከል የተመረጠችው ብላቴና የ15 ዓመቷ ድንግል እመቤታችን ኢየሱስ ክርስቶስን በማኅፀኗ ተሸክማ ከፍጥረት ሁሉ ከብራለች። ይሄ በጣም ከምናደንቃቸውና አስደናቂ ከሚባሉ ልደታት ሁሉ መጸነሶች ሁሉ የተለየ ዕለት ነው የዛሬው። ጽንሱ ልደቱም በጣም የተለየ ነው። እናቱም ከሁሉ የተለየች ናት። እናቱም በዓለም ሁሉ ከነበሩ ሴቶች የተለየች ናት እመቤታችን ማለት ነው። መልአኩም ወደ ጽርሐ አርያም አልወሰዳትም። አባ ጊዮርጊስ ያደንቃል። ወደ ጽርሐ አርያምማ ቢወስዳት ኖሮ እምኮና ክብረ ወልዕልና ለባሕቲታ፣ በጽርሐ አርያምማ ጸንሳ ቢሆን ኖሮ ለእሷ ለራሷ ክብር በሆናት ነበር እንጂ ለእኛ ክብር ባልሆነንም ነበር፣ ባላሰተችንም ነበር ይላል። ከእኛ መካከል ሆና ነው የጸነሰችው። እግዚአብሔርም ቸር አምላክ ነው። መድኃኒቱን ከሰማይ ይዞ አይደለም የመጣው፣ ከእኛ ሥጋ ነው ያዘጋጀው። ከሕመምተኛው ከራሱ የዚህ ዓለም ጠበብቶች ከራሱ ከበሽታው መድኃኒት ይሰራሉ ይባላል። መድኃኒት አካባቢ ያላችሁ ሰዎች ታውቁት ይሆናል። እግዚአብሔርም ከራሱ ከበሽተኛው ባህሪያችን መድኃኒትን አዘጋጀ። አቃቤ ሥራይ ወረደ እምሰማይ ይለዋል አባ ጊዮርጊስ በመጽሐፈ ምስጢር። ባለመድኃኒቱ ከሰማይ ወረደ። ወዕፀ ሕይወት ተረክበት እምቤተ ዳዊት፣ መድኃኒቱን ከዳዊት ቤት ተቀመመ ይላል። መድኃኒቱን የቀመመው እግዚአብሔር ከዳዊት ወገን ከዳዊት ባህሪ እሱም ከድንግል ማኅፀን ያዘጋጀው። ድንግል ማርያም የመድኃኒታችን ቤት ናት። መድኃኒታችን የተገኘው ከእሷ ባህሪ ነው። በነገራችን ላይ የእሷ ፈቃድ ነው እንድንድን አንዱ ምክንያት። የእግዚአብሔር ፈቃድ ብቻ አይደለም ያዳነው፣ የድንግል ማርያም ፈቃድም ነው ያዳነው። እሺ ብላ በማኅፀኗ እንዲቀረጽ ባትፈቅድ ኖሮ ድንግል ማርያም እግዚአብሔር በገዛ ፈቃዱ አስገድዶ እናት እንድትሆን አላደረጋትም። ጠይቆ ነው። ማን ነው ድንግል ማርያም በመዳናችን ውስጥ ድርሻ የላትም ብሎ የሚከላከል? ማን ነው የሚቃወም ከሰይጣን በስተቀር? ድንግል ማርያምማ ፈቃድ ድርሻም አላት። ፈቃዷ ተጠይቆ ነው የዳነው። የዳነው እኮ በድንግል ማኅፀን ጌታ ሲጸነስ ሲቀረጽ የዳነው ያን ጊዜ፣ መዳናችን የተሰበከው ያን ጊዜ። ለዚያ ደግሞ የድንግል ማርያም ፈቃድ ወሳኝ ነበር። ለዚህ ነው መልአኩ ገብርኤል እንደ ቃል ይደረግልኝ ብላ ፈቃዷን እስክትሰጠው ድረስ፣ እስክትፈቅድለት ድረስ እየተመላለሰ 3 ጊዜ ነው ደጅ የጸናት። ይሄ አስፈላጊ ስለነበረ ነው፣ ዝም ብሎ አይደለም። ስለዚህ ወገኖቼ ድንግል ማርያም ለመዳናችን አስፈላጊ ነበረች፣ ፈቃዷ ያስፈልግ ነበር ማለት ነው። እናም በእሷ ፈቃድ ዛሬ እግዚአብሔር መድኃኒቱን በእሷ ማኅፀን ውስጥ ቀርጾታል ማለት ነው። ባለመድኃኒቱ እሱ ነው። መድኃኒቱ ደግሞ የኛ ባህሪ ነው። በልተነው ጠጥተነው እንድንድንበት ደሙ አይደል የዋጀን፣ መስዋዕት በመሆኑ አይደል ያቀረበን። መሰዋት የሚችልበትን ስጋ ደግሞ ያገኘው ከኛ ነው፣ ከድንግል ማርያም ነው የነሳው። አይሁድ ያረዱት ያወራረዱት የሰቀሉት ያ ስጋ መለኮት ብቻውን ቢሆን ኖሮ አይገርፉትም፣ አይሰቅሉትም። ካልተሰቀለም ለእኛ ካሳ አይሆነንም፣ ካልሞተም የእኛን ሞት አይገልልም። መገረፉ፣ መሰደቡ፣ መገፋቱ፣ መናቁ፣ መዋረዱ መናቃችንን፣ መገረፋችንን፣ መሞታችንን ይህን ሁሉ ነገር አርቆልናል። ይህን ያደረገው ደግሞ ከኛ በነሳው ስጋ ነው፣ ከኛ ባህሪ ባገኘው። ስለዚህ ወገኖች ባለመድኃኒቱ ከሰማይ ወረደ፣ መድኃኒቱ ደግሞ ከዳዊት ልጅ ተገኘ። መለኮት የተዋሃደው ስጋ ዛሬ ብንበላው ምንም ኃጢአት ቢኖርብን፣ ምንም ታላቅ በደል ቢኖርብን ቢገኝብን ያስተሰርይልናል። የታጠብንበት ደም የተገኘው የተቀዳው ከድንግል ማርያም ነው። በመጽሐፍም ተብሎ ተጽፏል። በአንደኛይቱ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጢአትነ፣ የጌታችን ኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያጠራናል ይላል። ያንን ደም የነሳው ያንንም ስጋ ያገኘው ከእመቤታችን ከድንግል ማርያም ነው። ስለዚህ ዛሬ ወገኖቼ ከዕለታት ሁሉ ለይተን መርጠን በከበሮ በጸናጽል ነው እንደውም ስናከብር የነበረ እንዳያችሁት። ይህን ያደረግነው ዕለተ ትስብእት ስለሆነ ዋናው መዳናችን የተጀመረበት የእግዚአብሔርን ፈቃድ የተፈጸመበት ዛሬ ነው። እግዚአብሔር ፈቃዱን ፈጸሙ። ፈቃዱ ምንድን ነበር? ሰውን ማዳን። ፈቃዱ ምንድን ነበር? ወደ ዓለም መምጣቱ። ወደ ዓለም የገባው ዛሬ ነው። ይቅርታውን ያየናት ዛሬ ነው። ጽድቅ ወሰላም ተሳማ ሣህል ወርትዕ ተራከባ የሚባልበት ሰላምና ጽድቅ የተገናኙበት ቀን ዛሬ ነው። እግዚአብሔር በነቢያት ያናገራት በልቡ የመከራት ምክሩ ሐሳቡ የተፈጸመችው ተፈጽማም ያየናት ዛሬ ነው። ይሄ ቀን በጣም ትልቅ ቀን ነው በእውነት ወገኖች። የእግዚአብሔር ፈቃድ እንዲፈጸም ድንግል ማርያም አስተዋጽኦ አድርጋለች። እሺ ብላ ለእግዚአብሔር ፈቃድ ምቹ ሆና በመገኘቷ ምክንያት ይህን አድርጋልናለች፣ አስደርጋልናለች ማለት ነውና በኋላም ጌታ ይመጣል ብለን የምናስበው በዚህ ቀን ነውና መጋቢት 29 ቀን ማለት ነው። በተወለደባት ሰው በሆነባት በዚች ቀን ሰውን ዳግም ወደ እግዚአብሔር መንግሥት ያገባባታል ብለን የምናስባት ቀን ናት። ታላቅ ቀን ናት። ለዚህ ነው በከበሮ በጸናጽል ስናከብር የነበረው እንጂ ወቅቱ የጾም ወቅት ነው። እንደምታውቁት የሐዘን ወቅት ነው። ቤተ ክርስቲያን ከበሮንም ጸናጽሉንም ትታ በጾም በጸሎት በቀኖና ተወስና እያከበረች እግዚአብሔርን እያገለገለች ያለችበት ወቅት ነው በሐዘን። ግን በመካከል ይሄ ታላቅ የምስራች ቀን ስለሆነ ነው በእንዲህ አይነት ሁኔታ ስናከብር የነበረው። ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሰው የሆነው እኛን ለማዳን ነው ወገኖች። ምን የሆነው?
ሰው የሆነው እኛን ለማዳን።
ማንን ለማዳን? እንድንድንለት በጣም ይፈልጋል ማለት ነው። እንዳንለት ወገኖች፣ ኃጢአት እየሰራ ለምን እንሞታለን? ንስሐ እንግባ፣ እንመለስ። እግዚአብሔር እኮ ሰው የሆነው እኔን ለማዳን ነው በሉ። እግዚአብሔር ሰው የሆነው የሞተውም እኛን ለማዳን ነው። የመጣውም እኛን ፈልጎ ነው። ኃጢአተኞች በእውነት ኃጢአተኝነት ስሜት ከተሰማችሁ ሰይጣን ተስፋ አስቆርጦ እንዳይወስዳችሁ እግዚአብሔር እኮ እኔን ኃጢአተኛውን ፍለጋ ነው ወደ ዓለም የመጣው ብላችሁ አስቡ። ስለዚህ ዛሬም ምንም በደለኛ ብንሆን ማን ይፈልገናል?
እግዚአብሔር።
ማን ይፈልገናል?
እግዚአብሔር።
ማን ይወደናል?
እግዚአብሔር።
አይጠላንም። እግዚአብሔርማ ይህን ማየት አይፈልግም አትበሉ። ተስፋ አትቁረጡ። ይሄ የሰይጣን ሐሳብ ነው። አትራቁ ከእግዚአብሔር። ያላችሁበትን ቦታ ኃጢአት የሰራችሁበትን ቦታ ጨምሮ ማለት ነው። የማን ነው ቦታው?
እግዚአብሔር።
እግዚአብሔር የሌለበት ቦታ የለም። የትም ቦታ ሆኖ እግዚአብሔር አለ። ስለዚህ የትም ብንሆን በምንም አይነት ሁኔታ ውስጥ ብንሆን ማን ይፈልገናል?
እግዚአብሔር።
ፈልጎን ወደ ዓለም መጣ ወገኖች። እኛን ሆኖ ነው የፈለገን ለሰው እንዳይገርመን፣ እንዳይከብደን፣ እንዳንርቅበት። ሙሴ ከደብረ ሲና ሲወርድ ፊቱ ቦግ ቦግ እያለ እግዚአብሔርን አይቶት ስለነበረ ፊቱ ቦግ ቦግ እያለ ህዝቡ እንዲያስቸግራቸው ህዝቡ ተሸፈን እባክህ አንተ ማየት አቃተን ይሉት ነበር። እግዚአብሔር ግን እንዲህ አይነት ጥያቄ እንዳናነሳ እኛን መስሎ መጣ። እንድናየው፣ እንድንቀርበው፣ እንድንዳስሰው ስለፈለገ ነው። ካላየነው፣ ካልዳሰስነው፣ ካልቀረብነው መዳን ስለሌለ ዳሰነው ነው የዳነው። ከእኛ ጋር ሆኖ አብሮ አድሮ በልቶ ጠጥቶ ከእኛ እንዳንዱ ሆኖ ነው ያዳነው። ይህን ሁሉ ላደረገልን አምላክ ክብር ምስጋና ይግባው። እንዲህ ላደረገልን አምላክ ደግሞ ውለታው የሚመለሰው ባለመጥፋት ነው ወገኖቼ፣ በመቅረብ ነው። እግዚአብሔር